ትዕግስት የቅኖችን እውቀት የጽድቅ ፀሐይ የማትጠልቅ ጸጋ ተሰጥታ የማታልቅ የደስታ ሁሉ ደስታ የነፍሳችን አለኝታ ለእኛም አደለን ትጋትን መታመንና መጽናትን አቤቱ አንተን እናወድስሃለን ለዘላለም መድኃኔዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ የተከበራችሁ የክርስቶስ ቤተሰቦች እንደምን ሰነበታችሁ? ይህ በሜላት ቻናል በ2013 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርብላችሁ መንፈሳዊ ጥያቄና መልስ ውድድራችን ነው። መንፈሳዊ ጥያቄና መልስ ውድድር ክፍል 6 እነሆ። አቅራቢ ሜላት እህተ ማርያም፣ ተወዳዳሪ ዲያቆን ሚኪያስ ገብረ ወልድ፣ እጥፍ ወለተ ትንሣኤ፣ ብዙ ወለተ ሚካኤል፣ ምህረት ወለተ ማርያም፣ መቅደስ ወለተ መድህን፣ ሐና ወለተ ትንሣኤ፣ አጸደ ወለተ ኢየሱስ፣ ወይንሸት ወለተ ገብርኤል ናቸው። መንፈሳዊ ጥያቄና መልስ ውድድር ክፍል 6 እነሆ።
የጽድቅ ፋና ያበራ ትሕትና ለልብ የሰጠ ትንሣኤንም የገለጠ።
ሰላም እግዚአብሔር ከኔና ከእናንተ ጋር ይሁን። ውድ የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች እንደምንሰነበታችሁ። በክፍል 5 ላይ እንደተከታተላችሁ ተጠያቂ ተራ ቁጥር 21 ላይ አቁመን ነበረ። በክፍል 6 ከተጠያቂ ተራ ቁጥር 21 ጀምረን ይዘን ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁን ሁኑ። ተወዳዳሪዎቻችን በድጋሚ መልካም እድል። ተጠያቂ ተራ ቁጥር 21 እህታችን መቅደስ ወለተ መድህን፣ ሶስቱ የክህነት ደረጃዎች የትኞቹ ናቸው? ሀ ኤጲስቆጶስ፣ ቄስ፣ ዲያቆን። ለ ፓትርያርክ፣ ሊቀ ጳጳስ፣ ቆሞስ። ሐመሩ ሐ የነፍስ አባት፣ የንስሐ አባት፣ ቄስ። መ መልስ የለም። መልካም እድል።
እሺ፣ ቃለ ሕይወት ያሰማልን እህታችን። ሶስቱ የክህነት ደረጃዎች የትኞቹ ናቸው ለሚለው መልስ የለም ነው መልሱ። መልሱ የሚሆነው ሊቀ ጳጳስ፣ ኤጲስቆጶስ እና ቀሳውስት ናቸው።
ለእህታችን ወለተ መድህን ቃለ ሕይወትን ያሰማልን። መልሱ በትክክል አልተመለሰም። መልሱ ሀ ኤጲስቆጶስ፣ ቄስ፣ ዲያቆን ናቸው ማለት ነው። ተጠያቂ ተራ ቁጥር 22 እህታችን ሀና ወለተ ትንሳኤ፣ ነቢየ እግዚአብሔር ቅዱስ ዳዊት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ የሚለው ለምንድን ነው? ሀ የሚያውቁንና የምናውቃቸው ሰዎች ቤተ ክርስቲያን መሄዳችንን አውቀው እንዲያመሰግኑን፣ ለ የጠፉ ዘመዶቻችንን ስለምናገኝ፣ ሐመሩ ሐ አብሮ መዘመሩ ስለሚያስደስትና የመዝሙር ፍላጎታችንን ስለምናረካ፣ መ በዓይን በሚታይና በጆሮ በሚሰማ የአምልኮተ እግዚአብሔር አገልግሎት አማካኝነት በዓይን የማይታይና በእጅ የማይዳሰስ የእግዚአብሔርን ጸጋ ስለምናገኝ።
ጥያቄ ተራ ቁጥር 22 ነቢየ እግዚአብሔር ቅዱስ ዳዊት ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ የሚለን ለምንድን ነው? ሀ የማያውቁንና የምናውቃቸው ሰዎች ቤተ ክርስቲያንን መሄዳችንን አውቀው እንዲያመሰግኑ፣ ለ የጠፋ ዘመዶቻችንን ስለምናገኝ፣ ሐመሩ ሐ አብሮ መዘመሩ ስለሚያስደስተንና የመዝሙር ፍላጎታችን ስለምናረካ፣ መ በዓይን የሚታይና በጆሮ የሚሰማ የአምልኮተ እግዚአብሔርን አገልግሎት አማካይነት በዓይን የሚታይና በእጅ የማይዳሰስ የእግዚአብሔርን ጸጋ ስለምናገኝ። መልሱ መ።
ለእህታችን ወለተ ትንሳኤ ቃለ ሕይወትን ያሰማልን። መልሱ በትክክል ተመልሷል። ተጠያቂ ተራ ቁጥር 23 እህታችን አጸደ ወለተ ኢየሱስ፣ በቤተ ክርስቲያን ላይ በሚተከለው መስቀል ላይ የሚቀመጠው ምንድን ነው? ሀ የአሳ ምልክት፣ ለ የሰጎን እንቁላል፣ ሐመሩ ሐ የጦር ምልክት፣ መ ምንም አይቀመጥም።
ተራ ቁጥር 23 በቤተ ክርስቲያናችን ላይ በሚተከለው መስቀል ላይ የሚቀመጠው ምንድን ነው? ሀ የአሳ ምልክት፣ ለ የሰጎን እንቁላል፣ ሐመሩ ሐ የጥር ምልክት፣ መ ምንም አይቀመጥም። መልሱ ለ የሰጎን እንቁላል ነው።
መልሱ በትክክል ተመልሷል። ለእህታችን ወለተ ኢየሱስ ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 24 እህታችን ወይንሸት ወለተ ገብርኤል መንበረ መንግስት ስንት ስም አሉት? ሀ 1፣ ለ 2፣ ሐመሩ ሐ 4፣ መ 3።
እሺ እህቴ ቃለ ሕይወትን ያሰማልን። ጥያቄ ቁጥር 24 መ 3።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን።
አሜን።
ተጠያቂ ተራ ቁጥር 25 እህታችን እጥፍ ወለተ ትንሳኤ ቅዱሳን መላእክት ዳሽ ሀ ይራዱናል፣ ለ ይጠብቁናል፣ ሐመሩ ሐ ያማልዱናል፣ መ ሁሉም መልስ ይሆናል።
አመሰግናለሁ። ተራ ቁጥር 25 ቅዱሳን መላእክት ዳሽ ሀ ይረዱናል፣ ለ ይጠብቁናል፣ ሐመሩ ሐ ያማልዱናል፣ መ ሁሉም መልስ ይሆናሉ የሚለው መልሱ መ ሁሉም መልስ ይሆናሉ ነው።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወት ያሰማልን።
አሜን።
ተጠያቂ ተራ ቁጥር 26 እህታችን መቅደስ ወለተ መድህን በቀን ውስጥ የሚታወቁ የጸሎት ጊዜያት ስንት ናቸው? ሀ 1፣ ለ 3፣ ሐመሩ ሐ 5፣ መ 7።
በቀን ውስጥ የታላቁ የጸሎት ጊዜያት ስንት ናቸው ለሚለው መ 7 ጊዜ።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን።
አሜን።
ተጠያቂ ተራ ቁጥር 27 ወንድማችን ሚኪያስ ገብረወልድ የቤተ ክርስቲያን የታሪክ ምንጭ የሆኑት የትኞቹ ናቸው? ሀ የብሉይ ኪዳንና የአዲስ ኪዳን መጽሐፍት፣ ለ በየጊዜ የተደረጉ የቤተ ክርስቲያን ጉባኤዎችና ውሳኔዎች፣ ሐመሩ ሐ የቤተ ክርስቲያን አባቶች የጻፏቸው የታሪክ መጽሐፍት፣ መ ሁሉም መልስ ይሆናሉ።
27ኛ ጥያቄ የቤተ ክርስቲያን ታሪክ ምንጮች የሆኑት የትኞቹ ናቸው? የብሉይ ኪዳን፣ የአዲስ ኪዳን መጽሐፍት፣ ለ በጊዜው የተደረጉ የቤተ ክርስቲያን ጉባኤዎች እና ውሳኔዎች፣ ሐመሩ ሐ የቤተ ክርስቲያን አባቶች የጻፏቸው ታሪክ መጽሐፍት፣ መ ሁሉም መልስ ይሆናል። ይህ መ ሁሉም መልስ ይሆናል። መልሱ መ ነው።
መልሱ በትክክል ተመልሷል። ለወንድማችን ገብረወልድ ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 28 እህታችን ብዙ ወለተ ሚካኤል ስለ ቤተ ክርስቲያን ትክክል ያልሆነው አባባል የትኛው ነው? ሀ ቤተ ክርስቲያን አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት ናት። ለ የቤተ ክርስቲያን መሪ መንፈስ ቅዱስ ነው። ሐመሩ ሐ የክርስቲያኖች ህብረት ቤተ ክርስቲያን ይባላል። መ መልስ አልተሰጠም።
እሺ እህታችን ተራ ቁጥር 28 ስለ ቤተ ክርስቲያን ትክክል ያልሆነው አባባል የትኛው ነው ይላል። መ መልስ አልተሰጠም።
መልሱ በትክክል ተመልሷል። ለእህታችን ወለተ ሚካኤል ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 29 እህታችን ምህረት ወለተ ማርያም ከሰባቱ ሚስጥራተ ቤተ ክርስቲያን የማይመደበው የቱ ነው? ሀ ሚስጥረ ጥምቀት፣ ለ ሚስጥረ ተክሊል፣ ሐመሩ ሐ ሚስጥረ ቀንዲል፣ መ ሚስጥረ ትንሣኤ ሙታን።
እሽታችን ቃለ ሕይወት ያሰማልን።
አሜን።
ከሰባቱ ምስጢራተ ቤተ ክርስቲያናት የማይመደበው የቱ ነው ይላል። መልሱ መ ትንሣኤ ሙታን።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 30 እህታችን መቅደስ ወለተ መድህን ከሚከተሉት የቅዱሳን ስዕላት ጥቅም የትኛው ነው? ሀ ለትምህርት፣ ለ ለጸሎት፣ ሐመሩ ሐ ለተግሳጽ፣ መ ሁሉም መልስ ይሆናል።
የሚከተሉት የቅዱሳን ስዕላት ጥቅም የትኛው ነው ለሚለው መልሱ ሁሉም መልስ ይሆናል።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን።
አሜን።
ተጠያቂ ተራ ቁጥር 31 እህታችን ሀና ወለተ ትንሳኤ አምስቱ አዕማደ ምስጢር የሚባሉት ምን ምን ናቸው?
ጥያቄ ተራ ቁጥር 31 አምስቱ አዕማደ ምስጢር የሚባሉትን ምን ምን ናቸው? ጥቀስ። አንደኛ ሚስጥረ ሥላሴ፣ ሁለተኛ ሚስጥረ ሥጋዌ፣ ሶስተኛ ሚስጥረ ጥምቀት፣ አራተኛ ሚስጥረ ቁርባን፣ አምስተኛ ሚስጥረ ትንሣኤ ሙታን።
መልሱ በትክክል ተመልሷል። ተጠያቂ ተራ ቁጥር 32 እህታችን አጸደ ወለተ ኢየሱስ ቤተ ክርስቲያን ስንት ባህሪ አላት?
ተራ ቁጥር 32 ቤተ ክርስቲያን ስንት ባህሪያት አሏት ነው? መልስ አራት ናቸው። በመጀመሪያ ቤተ ክርስቲያን አንዲት ነች። ሁለተኛ ቤተ ክርስቲያን ቅድስት ነች። ሶስተኛ ቤተ ክርስቲያን ሐዋርያዊት ነች። አራተኛ ቤተ ክርስቲያን ኩለወይት ነች ማለት ነው። ከመልሱ እማራለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆይ።
መልሱ በትክክል ተመልሷል። በእውነት ቃለ ሕይወትን ያሰማልን ለእህታችን። ተጠያቂ ተራ ቁጥር 33 እህታችን ወይንሸት ወለተ ገብርኤል። እናታችን ቅድስት አርሴማ ሰይፍ ካረፈባት በኋላ ለስንት ሰዓት ቆመች? የእናታችን የአርሴማ ሀገር የት ነው?
እሺ እህቴ ቃለ ሕይወትን ያሰማልን። ጥያቄ ቁጥር 33 እናታችን ቅድስት አርሴማ ሰይፍ ካረፈባት በኋላ ስንት ሰዓት ቆመች? ለ3 ሰዓት ያክል። እናታችን አርሴማ ሀገሯ የት ነው? ሮሜ አርማትያስ።
እሱ በትክክል ተመልሷል። እናታችን ቅድስት አርሴማ ሰይፍ ካረፈባት በኋላ ለስንት ሰዓት ቆመች ለሚለው ለ3 ሰዓት ቆማለች። የእናታችን አርሴማ ሀገሯ የት ነው ለሚለው አርማንያ ነው ማለት ነው። ተጠያቂ ተራ ቁጥር 34 እህታችን እጥፍ ወለተ ትንሳኤ። የእመቤታችን በዓላት ስንት ናቸው?
አመሰግናለሁ። ተራ ቁጥር 34 የእመቤታችን በዓል ስንት ናቸው? መልሱ 33 ናቸው።
መልሱ በትክክል ተመልሷል። ለእህታችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 36 ወንድማችን ሚኪያስ ገብረወልድ። ቅዱስ ጳውሎስ ወደ ክርስትና የተመለሰው ከጌታችን መድኃኒታችን ኢየሱስ ክርስቶስ ዕርገት በኋላ በስንተኛው ዓመት ነው?
ጥያቄ ቁጥር 36 ቅዱስ ጳውሎስ ወደ ክርስትና የተመለሰው ከጌታችን መድኃኒታችን ኢየሱስ ክርስቶስ ዕርገት በኋላ በስንተኛው ዓመት ነው? መልስ በስምንተኛው ዓመት ነው።
እሱ በትክክል ተመልሷል። ለወንድማችን ቃለ ሕይወትን ያሰማልን። ተጠያቂ ተራ ቁጥር 37 እህታችን ብዙ ወለተ ሚካኤል። መጽሐፈ ነገሥት በስንት ዋና ዋና ክፍሎች ይከፈላል?
እህታችን ተራ ቁጥር 37 መጽሐፈ ነገሥት በስንት ዋና ዋና ክፍሎች ይከፈላል ይላል። በሁለት ይከፈላሉ። እህታችን አመሰግናለሁ።
እህታችን ቃለ ሕይወትን ያሰማልን። መልሱ በትክክል አልተመለሰም። በሶስት ዋና ዋና ክፍሎች ይከፈላል። ተጠያቂ ተራ ቁጥር 38 እህታችን ምህረት ወለተ ማርያም። ዜና መዋዕል ማለት ምን ማለት ነው?
እሺ እህታችን ቃለ ሕይወት ያሰማልን። ጥያቄ ቁጥር 38 ዜና መዋዕል ማለት ምን ማለት ነው ይላል። የዕለት ዜና ማለት ነው መልሱ። በእውነት ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን፣ የአገልግሎት ዘመንሽን ያርዝምልን እህታችን። አሜን። ወስብሐት ለእግዚአብሔር።
አሜን አሜን አሜን። እህታችን ወለተ ማርያም ይሁን ይደረግልን ለሁላችንም ብያለሁ። መልሱ በትክክል ተመልሷል። በእውነት ለእህቶቻችን ለወንድሞቻችን ቃለ ሕይወትን ቃለ በረከትን ያሰማልን፣ ጸጋውን ያብዛላችሁ። እግዚአብሔር አምላክ በቤቱ አጽንቶ ያኑርልን። በሰማነው 30፣ 60፣ 100 ያማረ ፍሬ እንድናፈራ መድኃኔዓለም ይርዳን። አሜን።
የትሑታን ትዕግስት የቅኖችን እውቀት የጽድቅ ፀሐይ የማትጠልቅ ጸጋ ተሰጥታ የማታልቅ የደስታ ሁሉ ደስታ የነፍሳችን አለኝታ ለእኛም አደለን ትጋትን መታመንና መጽናትን።
ውድ ክቡራን አድማጮቻችን እነሆ እስካሁን ስትከታተሉን የቆያችሁት በሜላት ቻናል በ2013 ዓመተ ምህረት በየሳምንቱ እየተዘጋጀ ወደ እናንተ የሚቀርብላችሁን መንፈሳዊ ጥያቄና መልስ ውድድራችን ክፍል 6 ነበር። ውድ ክቡራን አድማጮቻችን ውድ ሰዓታችሁና ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁን በቅዱስ አምላካችን በልዑል እግዚአብሔር ስም በእናቱ በእናታችን በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። ክፍል 7 ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ዓለም አሜን።
የጽድቅ ፋና ያበራ ትሕትና ለልብ የሰጠ ትንሣኤንም የገለጠ የሕይወትን ደጅ